ፈጣሪ ነው ይላሉ።
ብዙ እምነቶች አሉ በዚህ ዙሪያ። ኢየሱስ አልሞተም፣ መንፈሱ ነው የተሰቀለው እንጂ ስጋው አልተሰቀለም የሚሉ በጣም ብዙ የሐሰት ትምህርቶች አሉ። ሐዋርያው ጳውሎስ እነዚህን የሐሰት አስተማሪዎች challenge ለማድረግ ነው አንደኛ ቆሮንቶስን ምዕራፍ 15 የጻፈው። የሙታን ትንሣኤ የለም፣ ክርስቶስ አልሞተም፣ ክርስቶስ አልተነሳም። የክርስቶስ መንፈሱ ብቻ ነው መስቀል ላይ የታየው እንጂ ክርስቶስ አልሞተም የሚሉ በርካታ የሐሰት አስተማሪዎች በዓለም ላይ እንደ አፈር ናቸው። ሐዋርያው ጳውሎስ ግን የእምነታችን መሰረት፣ የእምነታችን backbone ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ በሶስተኛውም ቀን ተነሳ። ይሄ foundation ነው፣ መሰረት ነው። ይሄ ከህይወት ከጠፋ ክርስትና የጠፋብህ ሰው ትሆናለህ። ስለዚህ ይሄ ወንጌል ሐዋርያው ጳውሎስ የሚጽፍላቸው ይሄ ወንጌል እንደዚህ ይላል፣ እኔ የተቀበልኩትን ከሁሉ በላይ የሆነውን ለእናንተ ወንጌልን አስተላልፋለሁ ይላቸዋል። ይሄ ወንጌል ምን ይላቸዋል? የተሰበከላችሁ ወንጌል ነው። ይሄ ወንጌል የተቀበላችሁት ወንጌል ነው። ይሄ ወንጌል የቆማችሁበት ወንጌል ነው። ይሄ ወንጌል የዳናችሁበት ወንጌል ነው። ይሄንን አሳስባችኋለሁ። ይሄን ነው ላሳስባችሁ የምጽፍላችሁ። መጽሐፍት ምን ይላሉ መሰለ? ስለዚህ ወንጌል መጽሐፍት ምን ይላሉ መሰለ? ይሄ ወንጌል የምስራችን የሚናገር ሰላምንም የሚያወራ ወንጌል ነው። የተቀበልነው ወንጌል፣ የዳንበት ወንጌል፣ የቆምንበት ወንጌል፣ የተሰበከልን ወንጌል የሰላም ወንጌል ነው። የመዳን ወንጌል ነው። የኃይል ወንጌል ነው። የክብር ወንጌል ነው። የዚህ ወንጌል አገልጋይ በመሆኔ ታላቅ ክብር ይሰማኛል። የዓለም መድኃኒት ነው። የዓለም እረፍት ነው። የዓለም ደስታ ነው። የነፍስ እርካታ ነው። ይሄ ወንጌል የምስራች የሚያመጣ ሰላምን የሚያወራ ሰው እግሩ በተራሮች ላይ እጅግ ያማረ ነው። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው። እዚህ ቁጭ ብዬ ዛሬ እናንተ ስትዘምሩ ካርል ራምስራንድ የሚባል ሰው እያሰላሰልኩት ነበር። የዛሬ 63 ዓመት ይሄንን ወንጌል ከሀገሩ አዋሳ ጫካ እያለች፣ አዋሳ የከብት መዋያ እያለች፣ እዚች ጋ ባለችው ግራር ስር ድንኳኑን ተክሎ ኢየሱስ ያድናል ብሎ ሰበከ። እናንተ አሁን የካርል ራምስራንድ ፍሬዎችና አክሊሎች ናችሁ።